እንደ ጅብ ነው የሚጮኸው።
አይ ከቻልክ ሳቅልኝ እንደ ጅብ።
እንደዛ አልችልበትም። እንዲህ ነበረ የሚስቀው። ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን። ሮማን እሺ፣ እንሂድ።
ጀምር። እና ማንንም ፈጣሪን አመስግኜ ከዛ በታች ከእናቴ ውጪ እኔ እንጃ ለእኔ ማንንም አመሰግናለሁ የሚል ቃል ከሱ ውጭ ይገባዋል ብዬ የማስበው ሰው አይኖርም። ግን አይገልጻትም። አመሰግናለሁ የሚለው ቃል አይገልጽላትም።
ቁመትሽ በጣም የቁመትሽ አድናቂ ነኝ።
አመሰግናለሁ።
ምንም አይደል።
በዓል እንዴት ነበር?
በዓል ምንም አይልም። አንቺ ጋር?
አሪፍ ነበር። ደስ ይላል በጣም።
የት አሳለፍሽ?
እናቴ ጋር።
እ?
እናቴ ጋር።
እሺ፣ አይ ወሬ ሰምቼ ነበር ብዬ ነው። ያሳለፍሽበት ቦታው information ደርሶኝ ነበር። እሺ። አይናፈር ተመስለኛለሽ።
አይ አይደለም።
አይናፋር ነሽ። አልተረጋጋሽም መሰለኝ።
ኧረ አይናፋር አይደለሁም።
እርግጠኛ ነሽ?
እውነት።
አይ፣ ጥሩ ነው፣ ደስ ይላል። ችግርሽን እዛ እና ክለብ ምናምን አልወጣሽም?
አይ አልወጣሁም።
ክለብ አይመችሽም?
ብዙ አያዝናናኝም።
እ?
አያዝናናኝም ብዙ።
አትመስይም ግን እ?
እወጣለሁ ግን ብዙ አያዝናናኝም። የሚያዝናናኝ አይነት ሰው አይደለሁም።
ብዙ አታመሽማ?
አዎ።
ክለብ ውስጥ 6 ሰዓት 8 ሰዓት።
ኧረ እንቅልፋም ነኝ፣ እንቅልፍ ይመጣል።
እና የበዓል ቀን እ? ጨርሰሻል? እየሞላው እኮ ነው። አነበብሽው መሰለኝ። እኔ እንደዚህ ብዬ ነበር መሙላት የነበረብኝ።
ደብዳቤ ነው እንደምጽፈው።
አይ አስተውዬ ነው ስሞላ ቀስ ብዬ ተረጋግቼ ነው። እንዳንቺ
አዎ፣ ግን ብዙ ሰዓት ፈጀብህ።
ሁሉንም ሞልተሽ ነው?
አዎ፣ ከፊት ለፊት ያሉት ጨርሻለሁ።
Okay። ፈጣን ነሽ ማለት ነው። እ?
ጎበዝ ነኝ።
ጥሩ ነው። ደስ ይላል። እሺ።
ስምህ አብርሃም፣ ስራ ተማሪ፣ እድሜ 24፣ በትርፍ ጊዜ ማድረግ የምትወደው ነገር ፊልም ማየት፣ ተወልደህ ያደግከው ድሬዳዋ።
ስሜ ነብዩ፣ ስራዬ ተመራቂ፣ ተመርቄ ጨርሻለሁ። ተማሪ አይደለም።
ስራ ፈት ወይ ስራ ፈላጊ።
ስራ ፈላጊ በሚለው። እድሜ 23፣ በትርፍ ጊዜ
የአንድ ዓመት ጉዳይ ነው።
አይ አሁን ህዳር ላይ 24 ይሆናል።
ስለዚህ አራት እንደሆነ ነው የሚቆጠረው።
ወራቶች ይቀሩኛል።
አንድ ወር ወይ 2 ወር።
3 ወር አለ።
23 ተብሎ ይያዝልኝ።
3 ወር ድፍን አለ። ተይ እንጂ።
እሺ።
የምን minus ነው? እሺ፣ በትርፍ ጊዜ ሙዚቃ መስራት ደስ ይለኛል።
የተወለድክበት ሀገር?
የተወለድኩበት ቦታ ደግሞ ሀረር። እሺ።
ቀጥል።
Okay፣ ያንቺን እንዲሁ ዝም ብዬ ሳይሽ ስገምት፣ ገማች ነኝ by the way፣ በጣም እገምታለሁ። ግምት ይሳካልኛል። ስምሽ ናርዶስ፣ ስራሽ ተማሪ ልበልሽ፣ ተማሪ፣ እድሜሽ 21፣ በትርፍ ጊዜሽ እንቅልፋም ነገር ትመስያለሽ። እንቅልፍ የምትወጂ ነው የሚመስለኝ፣ ትተኛለሽ። የአዲስ አበባ ልጅ ነሽ። አዲስ አበባ ተወልደሽ ያደግሽ ሸገር ውስጥ ማለት ነው።
ስሜ ረዴት፣ ተማሪ ነኝ። 20 ዓመቴ ነው።
ሲደብረኝ ሲደብረኝ ወይ በትርፍ ጊዜ የማደርገው ሙዚቃ መስማት በጣም ነው የምወደው። የተወለድኩት ደግሞ የምንጃር ልጅ ነኝ።
እ?
ምንጃር ክፍለ ሀገር ነው የተወለድኩት።
ስለዚህ እኔ እንትን አድርጌያታለሁ በአንድ point። ልቅጣሽ? ትቀጫለሽ? ቅጣት ባይዘኝ በጣም ደስ ይለኛል።
አታክብደው።
እስኪ ከምትሰሚያቸው ሙዚቃዎች ውስጥ በጣም የምትወጂው ሙዚቃ አሰሚኝ እያንጎራጎርሽ።
ማለቴ አንድ ሙዚቃ ካልመረጥክልኝ ሁሉንም ነው የምሰማው።
Okay፣ አዳማጭ ነሽ?
አዎ።
እኮ ከምትወጃቸው ሙዚቃዎች ውስጥ አንዱ ለኔ አሰሚኝ ልስማልሽ።
ሙዚቃዎች የምወዳቸው ብዙ ናቸው። እና አንድ ሙዚቃ
እኮ እሺ፣ ደስ ያለሽን እሺ፣ የምትወጂው።
ግን ድምፅ የለኝም።
ችግር የለም። ምን ያጅብሻለሁ። Made in ምንጃር የሚል ግን ቢሆን ደስ ይለኛል። Made in ምንጃር ቢሆን ደስ ይለኛል።
አልችልበትም። ማለቴ አይመጣልኝም።
አይ፣ እሺ።
ስሰማው ካልሆነ ዘፈኑን እኩል ማለት አልችልም። ግን አንድ ዘፈን ብትመርጥልኝ ደስ ይለኛል። መምረጥ ከበደኝ።
እስኪ ሞክሪ።
ቀለል አድርጎ።
ደስ አለሽ እኮ።
አይ ቀለል አድርጎ።
Relax አድርጊ።
ሁለት ቅጣት እኮ ነው ይሄ።
እሺ ወይ ጨፍሪ።
ከመጀመሪያው መጀመር ባልችልም የሄራን ጌዲዮን ዘፈን ወደዋለሁ።
እሺ።
Bye Bye የሚለውን።
እሺ።
ላንተም ቤት ይቅና ለእኔም የኔ ኑሮ፣ የእኛን እህል ውሃ ካልፈቀደው አብሮ፣ የተፋቀረ ሰው ሆኖ አይሞሸርም፣ ካልተጻፈ ከላይ አብሮነት አይሰምርም፣ ባይ ትዝታ ብቻ ነው ያለ ይቀጥላል። በቃ።
ደስ ይላል ድምፅሽ።
እንዳለቀስኩ ቁጠረው።
አይ አዝናንተሽኛል። እ? እሺ okay፣ እሺ። እንዴት ነው ምንጃር የሚለበሰው? Half ነው?
አይ አይደለም፣
እ?
አይደለም። እዚህ የላመድኩት ልምድ
ብርድ ቢመጣስ አሁን ንፋስ ምናምን ዝናብ አሁን ከባድ ዝናብ ቢጥል?
ይመስለኛል። Already አንዴ ከወጣሁ በኋላ አይበርደኝም። አይበርደኝም ስል ምንም አይነት ቢኖር ካለባበሴ ጋር አመሳስዬ እቆያለሁ። ብርድም ቢኖር አይበርደኝም፣ አይሰማኝም።
ቻይ ነሽ ማለት ነው?
Already አይበርደኝም ብዬ ስለምወጣ አይታወቀኝም።
ቻይ ነሽ ማለት ነው። Okay። እንደዚህ አጋጥሞሽ ያውቃል? እንደዚህ ዝናብ ከባድ ዝናብ ምናምን ጥሎ?
ውይ ጥሎ አያውቅም። ክረምት ከገባ አንድ ቀን ዝናብ መቶኛል፣ ግን እሱንም ሹራብ ለብሻለሁ።
እንዲህ ብዙ እንትን ሳትይ ማለት ነው።
አዎ መታኝም አይባልም፣ ግን እኔ ብዙ ብርድ የምችል አይነት ሰው ነኝ።
ሸውደሻል።
ሙቀት ነው የማይመቸኝ እና normal።
እና አሁን አንቺ ከኔ ጋር ድሬዳዋ ስትኖሪ እንዴት ነው? ወደ ሀረር እኮ በጣም ይሞቃል።
ውይ በጣም ነው የሚከብደው። ከአዲስ አበባ ውጪ መኖር አልፈልግም። ጥሎብኝ በጣም ነው የምወዳት።
Okay። ስለዚህ እኔ የምኖርበትን ቦታም ላትመርጭ ነው ማለት ነው።
ችግር የለውም እናወራለን።
ይሁንልሽ። ግን እኮ ስንተኛ class እንደምትማሪ አልነገርሽኝም። ተማሪ ነሽ ምናምን?
ተመራቂ ነኝ።
በምን?
ፋርማሲ።
Health ነገር ነሽ? በ health?
አዎ።
ጥሩ ነው። ስለዚህ ጤና አያሳስበውም ማለት ነው ወደፊት።
አታስብ።
እሺ ፋርማሲስቷ፣ እስኪ አንድ ጥያቄ ልጠይቅሽ።
ምን አይነት ጥያቄ?
ካልደበረሽ። እንዴት ነው ዲያግራ ዋጋው ጨመረ ወይስ ቀነሰ? ጨምሯል?
ተማሪ ነኝ ማለት ልመረቅ ነው ያልኩህ እንጂ ስራውን አልጀመርኩትም እና ሂሳብ እንዴት ላውቅ እችላለሁ?
አይ Information አስተማሪ ምናልባት እያስተማረ ምናምን የሰማሽው ነገር የሆነ ጭምጭምታ ትንሽ።
ምንም እውቀት የለኝም። እንዴት ላውቅ አልችልም።
እም? እሺ። Okay። እና ግን የተጠቀሙ ሰዎች ምናምን አጋጥሞሽ ያውቃል?
ውይ አጋጥሞኝ አያውቅም። መምህሮች ሲያወሩ እንሰማለን እንጂ አጋጥሞኝ አያውቅም።
ምንድን ነው ምናምን አለሽ? እስኪ ንገሪኝ፣ አብራሪ በትነሽ አብራሪ።
አላውቅም። እውቀት የለኝም።
ተመራቂ ተማሪ ነሽ። ስገምትሽ ሰቃይ ትሆኛለሽ ብዬ አስባለሁ።
አይደለሁም።
እሺ medium እንበለው። Medium ተማሪ ደግሞ like አሁን በዚህ ሰዓት ማወቅ ያለብሽን ነገሮች እንዳለ ታውቂያለሽ። ስለዚህ pharmacist ከሆንሽ ስለ ጥቅም ጉዳቱ ምናምን በዛ ለእኔም ለማያውቁትም ብዙ ሰዎች ብታስተምሪና ብትነግሪ።
ብዙ ሰዎች የሚጠቀሙት side effect ኡ ነው ማለት መድኃኒቱ የተፈጠረው ለዛ አይደለም። ግን ወንዶች ለሌላ ነገር ይጠቀሙበታል።
Okay፣ ሌላ ጥቅም አለው?
አዎ ይመስለኛል።
እስኪ ንገሪኝ።
የሆነ ጊዜ እንደዛ ብለው ነበር፣ ግን አላውቅም።
እስኪ አይ
አይ እንደ ምሳሌ ነው ያወራው እና በስርዓት እንትን ብዬው አላውቅም። ተምረን ነው ምናምን አናውቅም። ሰውየው ተናዶ ስለነበረ በእንደዚህ አይነት ጉዳይ መምህሮቹ ማለት ይሄ መድኃኒት ለዚህ ምናምን already አንብበን እንትን ካላለን ወይም ደግሞ ስንሰራ እንትን እኔ ስለ ቪያግራ ምናምን አንብቤ አላውቅም።
አያስተምርም እሺ ካነበብሽው?
እውነት እውቀቱ የለኝም ስለሱ።
ስሙንስ እንዴት አወቅሽ ታዲያ?
ሲሉ ሰማለሁ ማለት already በዚህ ዘመን ላይ በጣም አብዛኛው ወንድ ይጠቀመዋል ይባላል።
Like እኮ ሲሉ እንደሰማሽ
በተለይ ወጣቶች የሚባሉት።
እኮ ለምን ለምን እስኪ ምሳሌ ብታብራሪ። ረመሽ ጎርመመሽ።
እድልቅ ያለ ጥያቄ ሆነብኛ።
እሺ።
ስጽፍ በጣም ትቆያለህ።
እሺ።
ጨረስ። ለመጨረሻ ጊዜ የተናደድሽው ወይም የተናደድከው ምክንያት ጓደኛ አርፍዶብህ ማለቴ ቀጠሮ አስጠብቀው ይመስለኛል። ስትናደድ በማድረግ ንዴትን ትወጣለህ? ምን በማድረግ ንዴትን ትወጣለህ? ዝም በማለት። ከንዴት ለመውጣትና ራስን ለማረጋጋት ብቻህን መሆን፣ ብቻህን የምትሆን ይመስለኛል። ጥፋት ስታጠፋ ምን በማድረግ ለመካስ ትሞክራለህ? Gift በመስጠት ማለት ስጦታ በመስጠት ይመስለኛል። እንደዚህ ስገምት ስገምት ማለት ነው። ግምት ከተሳካ።
ጥሩ ገማች ነሽ። እሺ ጨረሽ? የመጀመሪያውም ነበር።
ለመጨረሻ ጊዜ የተናደድክበት ምክንያት?
Okay፣ ለመጨረሻ ጊዜ የተናደድኩበት ምክንያት ከ mother ጋር ተጋጭቼ ማለት አልተግባባንም ነበር በሆነ idea 2013 ላይ ማለት ነው። የዛሬ ዓመት።
አምና ማለት ነው።
የዛሬ ዓመት ነበር። ሌላኛው ደግሞ ምን ነበር?
ስትናደድ ምን በማድረግ ንዴትን ትወጣለህ?
Okay፣ ስናደድ ብቻዬን መሆን ነው የምፈልገው። መጀመሪያውን አላገኘሽውም። ስናደድ ደግሞ ብቻዬን መሆን ነው የምፈልገው። ማለት ከራሴ ጋር ማውራት።
ምን ስታደርግ ንዴትን ትወጣለህ እንጂ ማለቴ ከንዴት ለመውጣት ራስን ምን ታደርጋለህ ሳይሆን ስትናደድ ከንዴት ለመውጣት።
እልህኛ ነኝ። ራሴን ነው የምቀጣው።
በምን አይነት መንገድ?
ቅጣት ደስ ይለኛል። Like አሁን በሆነ የሆነ ነገር አስቤ ያ ነገር ካልሆነልኝ ወይ ደግሞ ከሆነ ሰው ጋር እንትን ካደረግኩኝ፣ አሁን ከአንቺ ጋር ብጣላ ራሴን ከአንቺ በማግለል ቀጣዋለሁ። በሆነ angle ደግሞ ካልተስማማን ያንን ወሬ ላለማውራት በዛ ነገር
ዝምታን ትመርጣለህ ማለት ነው።
ወሬኛ ነኝ ማለት ለፍላፊ ሳይሆን
አይ እንደዛ ስትሆን ግን ዝምታን ትመርጣለህ።
ዝምተኛ ነኝ አይደለም።
No, ዝምተኛ ነህ እያልኩ ሳይሆን ልክ በምትናደድ ሰዓት አዎ ዝም ትላለህ።
ዝም እንደዛ በይሽ። ላጠጋጋልሽ አሁን በዜሮ ከመመለስሽ።
ከንዴት ለመውጣትና ራስን ለማረጋጋት ብቻ መሆን ታደርጋለህ፣ ምን ታደርጋለህ ነው የሚለው። ብቻህን የምትሆን ይመስለኛል። እንደዛ ነው ያልኩት።
Okay፣ አዎ። ቀላል ናቸው ግን ጥያቄዎች።
ስታጠፋ ምን በማድረግ ለመካስ ትሞክራለህ ነው የሚለው። Gift በመስጠት፣ ስጦታ። ጨረስኩኝ። እና መልስ ነው።
ልክ ነሽ።
Gift በመስጠት።
ማለት ያን ሰው መካስ ደስ ይለኛል። ራሴን መቅጣት መካስ ማለት ነው። ስለዚህ ሁለት አገኘሽ?
ኧረ ሶስት አገኘው። አንድ ብቻ ነው የተሳሳትኩት።
እሺ።
ከ mother ጋር ሳትግባባ ቀርተን ይላል።
እሺ፣ የሆነ ቦታ መሄድ ፈልገሽ ወይ ደግሞ የሆነ ነገር አድርጉልኝ ብለሽ እምቢ ተብለሽ ማለት ነው። ስትናደጂ ብቻሽን መሆን ትወጃለሽ። ከንዴት ለመውጣት እና ራስሽን ለማረጋጋት ሙዚቃ የምታዳምጪ ይመስለኛል። የጥፋተኝነት ጥፋትን ስታጠፊ ስጦታ በመስጠት እንዳልሽው የሆነ ነገር በመካስ የዛን ሰው ወይ ደግሞ የዛን ልጅ እንትን ታረጋጊ ይመስለኛል።
አንድ ተሳስተሃል፣ ሁለት ተሳስተሃል እንጂ።
አንድ አልሽኝ።
ሁለት።
ተይ።
አይ ሁለት ሁለት።
ተይ ልብሽ ልብሽ እኩል እኔ አልቀጣሽም።
እውነት ሁለት ሁለት።
አሁን ቀላል
ስናደድና ስበሳጭ ምናምን ለመጨረሻ ጊዜ ተናደድኩትኝ ትናንትና ከጓደኛዬ ጋር ተጣልቼ ስለ አለመግባባት አይነት ነገር በጣም ሁሌ ነው የምንጣለው። አንድ ጓደኛ አለኝ፣ በሱ ምክንያት ተናድጃለሁ። ስትናደጂ ምን በማድረግ ንዴትሽን ትወጫለሽ? ብዙ ጊዜ ብቻዬን ሆኜ ማልቀስና የምመርጠው ልሄድ የምወጣው በዛ መንገድ ነው። ከንዴትሽ ለመውጣትና ራስሽን ለማረጋጋት ሙዚቃ እሰማለሁ። አብዛኛውን ጊዜ ጥፋት ስታጠፊ gift በመስጠትና ወይም በመጋበዝ።
ስለዚህ አንድ ነው የወጣሁት።
ሁለት።
ብቻሽን መሆን ትወጃለሽ?
ብቻዬን መሆን ሳይሆን ማልቀስን ነው የምወደው።
ብቻሽን ሆነሽ እኮ ከሰው ጋር ታለቅሽ።
አይ እኔ ከመጣብኝ በዚህ ራሴን መቆጣጠር አልችልም። ሰው ፊትም ላለቅስ እችላለሁ።
እስኪ አሁን እናደደሽ ጓደኛሽ?
Best friend ኤ ነው፣ እብድ ነው እና በትንሽ ነገር ነው የምንጨቃጨቀው። በጣም መጨቃጨቅ እንወዳለን።
እኮ ያን ያህል ቦታ የምትሰጪው ነው?
አዎ በጣም።
ደባል ነኝ ማለት ነው በጓደኝነት?
አዎ፣ በጓደኝነት ሁለታችን ብቻ አይደለም፣ አምስት ነን።
አይ ግን like ከአምስቶች ውስጥ እሱ ነው
በጣም የምንጨቃጨቀው። እሱም ደረቅ ነው፣ እኔም እልኸኛ ነኝ እና እንትን አንልም። ይሁን በሆነ በትንሽ ነገር ብቻ እሱም ራሱን ወግኖ ድርቅ ይላል፣ እኔም ግግም እላለሁ፣ እንከራከራለን፣ ሊሆን ሳለ እንጣላለን።
እኮ ግን BF GF star
አይ አይደለም።
ጥሩ ነው።
አሁን እኔ ያሸነፍኩ አንተ ትቀጣለህ ማለት ነው።
እሺ።
ቅጣት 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 ቅጣት። ውሻ በጣም ነው የምወደው። የሶስት እንስሳት እሰጣለሁ። ውሻ በጣም ነው የምወደው። አንድ የውሻ፣ ድመት በጣም ነው የምጠላው እና የድመት እሱንም ማስመሰል ስለምጠላ፣ ሌላ ጎሽ የጅብ ድምፅ፣ የሀረር ልጅ አይደለ አብረን ያደግከው ማለት አንድ ላይ ናቸው ይባላል።
እሺ ከውሻው ልጅ ቀጣሽኝ ግን። እሺ። ው ው ው። እንዴት ብዬ እንዳትዪ። አይ፣ እሺ።
ቀጥል።
ታስቀጥኛለሽ። እሺ ድመት okay፣ ድመት እንዴት ነበረች? ሚያው ሚያው something።
አይ ትንሽ እንትን አልመሰለልም ብዙ።
አልመጣም? ሚያው። አየሽ፣ የጅብ ጅብ እንኳን ቀላል ነው።
እሺ፣ የጅብ ድምፅ።
በጣም እሺ። Okay። አው።
ትንሽ አቀጥልም ይበቃል። እሺ።
በቃ።
የሀረር ጅቦች ከሰው ጋር ይላመዳሉ፣ ይስቃሉ ይባላል። እንደ ጅብ ሳቅልኝ።
ጨርሻለሁ። ቅጣቴን ጨርሻለሁ።
አይ አይ።
ቅጣቴን ሶስት ነበር የቀጣሽኝ።
እንደ ጅብ ጅብን አስመስልልኝ አይደለ ያልኩህ?
ጨዋልሽኝ። ጨዋልሽኝ።
ጅብን አስመስልልኝ ነው ያልኩህ። ስለዚህ የጅብን ወይ መሳቅ አንዴ ብቻ እኮ ነው ያልከውና ወይ ሳቅ ወይ ደጋግመህ በደንብ እንደ ጅብ ጩህ። ጮካ አይባልም።
ጮክ ያለው እኮ።
አይ ጮካ አይባልም።
እንደ ጅብ አልጮኩም።
አዎ።
አልጮኩም። እንዳስቂ እንደ ጅብ ነው የሚጮኸው።
አይ ከቻልክ ሳቅልኝ እንደ ጅብ።
እንደዛ አልችልበትም። እንዲህ ነበረ የሚስቀው። በቃ ዛሬ ብሩን ያደረኩልሽ።
ጎበዝ ነህ ግን ውጣቸው። ቀጥል ይመስለኝ ጥሩ ችሎታ ነው ያለ ግን።
በጣም በቃ እንደዚህ by the way በጣም ብዙዎች ያደንቁኛል። እንደዚህ አሁን ለምሳሌ አንቺን መምሰል እችላለሁ።
ጅብን እንደመሰልኩ አሁን አይተሽኛል።
ለነገሩ የውሻና የድመት ይሻላል። ጅቡን ግን ትክክለኛ መስለዋል። ነገሩ የጅብ ድምፅ አላውቅም። ለዛ ነው።
እግዚአብሔር።
ግን እንደዛ ይመስላል ማለት ጩኸቱን አውቃለሁ። ሳቁ ግን እንዴት እንደሆነ አላውቅም።
Okay፣ ሳቁ እንደ ቅድሙ ነው።
ግን እንደ ሰው እኮ ነው የሳቅኩት። ጅብ እንደ ሰው ይስቃል እንዴ? ምግብ ማብሰል ችሎታ አለ ለሚለው አትችልም። የምትወደው የምግብ አይነት፣ የማትወደው የምግብ አይነት ዱባ፣ የምትወደው ደግሞ ቀይ ወጥ። ከዚህ በኋላ አንድ ምግብ ብቻ እየበላህ ኑር ብትባል ምስር ወጥ። ለራስህ አሪፍ ድባብ ለመፍጠር ስትል ምን ታደርጋለህ? ምን መመገብ ታዘወትራለህ? ምንም አለ ምንም ነገር የምትጠቀም አይመስለኝም።
አሪፍ ድባብ ለመፍጠር ስል
ለምሳሌ የሆነ ወይ ደብሮ ምናምን ራስን ለማነቃቃት አይነት ነገር።
እሺ፣ የመጀመሪያው የምግብ ችሎታ ላይ ቤት ውስጥ ባለሙያ ነኝ። By the way ስሰራ።
እርግጠኛ ነህ?
አሳይሻለሁ። እሱን።
አትመስልም።
በጣም አድርጌ ነው የምከሽነው። ሰፈር የሆነ ስሰራ አሁን አሽትተው ብዙ ጎረቤቶች ጓደኞቼ እንታያቸው።
ይህ ነገር ውሸት ነው ማለት ነው። በጣም ወሬ በዛበት።
ጓደኞቼ እንታይ ቁሌት አሽትተህ የሚመጣ እኮ ይዋሻል።
መዋሸት አይቻልም። የእውነት እውነቱን ተናገር። እንደዚህ ካወራ ውሸት ነው ማለት
አሳይሻለሁ። የምሬን ነው። ጌታን እሰራለሁ። በደንብ ነው የምሰራው።
እስኪ የምችለው የአንድ ምግብ አሰራር step ንገረኝ።
ሙሉ እነግርሻለሁ። የምን ልንገርሽ? እስኪ ለምሳሌ አንድ ንገሪኝ።
ለምሳሌ የዶሮ ወጥ።
Okay፣ ዶሮ ሞክሬ አላውቅም እውነት ለመናገር።
ቢያንስ ሲሰራ ታያለህ። የምትሰራ ከሆነ ወይ ሲሰራ ታያለህ ወይ ደግሞ ሲወጣ።
Okay፣ ልክፋ ግን ደስ ይላል የዶሮ ማለት። ዶሮ ከዚህ በፊት አንቺ ስራ ሰርተሻል ማለት ታውቂዋለሽ?
አዎ።
እ? የምርሽን ነው?
እውነት።
ዶሮ ስንት ብልት አለው? እሺ።
12 ይላሉ፣ ግን እኔ ቁጥር የደረስኩበት 8 ነው 9 ነው።
ዘጠኙን አሁን ትችያለሽ በቃልሽ?
እስኪ ላስታውስ።
አይ በቃ እንደዚህ ምናምን check አድርገሽዋል? 12 ምናምን።
ስቆጥር አይ 12 አልመጣልኝም። ስቆጥር
ጎዶሎ ነው፣ ጎዶሎ ነው የሰጡሽ ዶሮ ሙላን።
ምናልባት አላውቅም፣ የየሰው ቤት ይለያያል ይመስለኛል የሚገባው ነገር እንጂ እኔ እንጃ። እኔ 12 በእውነት 12 አልመጣልኝ። እውነት 12 አልመጣልኝም።
የተጀመረ ዶሮ ነው የሰጡሽ።
ኧረ ራሴ ግን ጣጥዬ እሰራለሁ። እውነት እሰራለሁ። ቤት ነኝ የምሰራው እናቴ ጋር።
እና?
ግን እንጃ እንዴት ሆኖ እንደሆነ።
ምን ጎደሉ? መላላጫ ወይስ?
በስም አላውቃቸውም እና ግን ስቆጥራቸው በእውነት በጣም በዛ ከተባለ 9 ወይ 10 ቢሆኑ ነው እኔ ቆጠርኩት። በእውነት ከዛ አልፎ እንጂ 12 ኧረ አልመጣልኝ። ግራ ይገባኛል ይሄ ነገር ብዙ ሰዎች 12 ሲሉ።
12 ነው ይላሉ። እኔም ግን አላየሁትም። ግን ልንገርሽ step ኦቹን ከፈለግሽ። Like መጀመሪያ ሽንኩርት ይላጣል። ሽንኩርት ተልጦ ይቁላላል። ሽንኩርቱን በበርበሬ ማለት ነው።
ይፈጭና መጀመሪያ
ሽንኩርቱ ከተከተፈ በኋላ ማለት ነው። ሽንኩርቱ ይከተፋል፣ ይጨመራል። የሽንኩርቱ ውሃ ሲምጥ ዘይት ይጨመራል። ዘይት ከተጨመረ በኋላ በርበሬ ይጨመራል። ከዛ ያ በደንብ ይበስላል። ከዛ ዶሮ የታረደው ዶሮ ውሃ ውስጥ ይቀቀላል። ሰለኝ የተቀቀለው ዶሮ ከላዩ ላይ ውስጡ ያሉት እነኚህ ምንድን ነው የሚባሉት ቡኪዎቹ ፀጉሮቹ ምናምን ነገር እነሱ ከአነሳሽለት በኋላ 12ቱን ብልት መለያየት ነው። ከዛ ማቁላላት ነው በቃ ከእንትኑ ጋር ረጅም ሰዓት ይወስዳል። ዶሮ እንትን ውስጥ
ማጠብ አለው ዶሮ ሲታጠብ ወይ ረጅም ሰዓት ነው የሚወስደው እና ሲቀቀል ያልከው ደግሞ የመቀቀሉን step እኔ አላውቅም።
በውሃ ውስጥ አይጨመርም እንዲለቅልሽ ይባልና።
አይ ምናልባት እኔ እንደዛ ቤት ውስጥ ስለማንሰራ።
እስኪ አንቺ እንዴት ነው የምታውቂው? ዶሮ
ዶሮ ይታረዳል። ከዛ ከነቆዳው ግፍፍ ይደረጋል። ስራ ስናቀል ልብስ እንደማውለቅ
የዶሮ ቆዳ ተቆጥሮ ነው 12 ብልት የተባለው ቆዳ ብልት ነው።
ይመስለኛል። እንደዛ መሰለኝ።
ስለዚህ 10 አወቅሽ ማለት ነው።
አዎ ጎበዝ ነኝ።
ጥሩ ነው።
እና ቀጥል እስኪ።
አንቺ ጋር ነው የሚመስለኝ አልጨረስሽም
አይ ጨርሻለሁ፣ እየመለስክልኝ ነው።
እኮ። ባለሙያ ነኝ አልኩሽ፣ አተሻል እሱ።
እሺ ሌላስ?
ከዛ የምወደው ምግብ የምጠላው ዱባ፣ ልክ ነሽ። የምወደው ግን ምግብ ሲሆን ጥሬ ስጋ ደስ ይለኛል።
ስለዚህ ይህንን ግማሽ ሰጥቼሻለሁ ማለት ነው መጀመሪያ። እሺ።
ከዚህ በኋላ ምንም አይነት ምግብ የለም ተብለህ አንድ ምግብ ብቻ ብላ።
ፓስታ።
የፓስታ አድናቂ ነህ?
በጣም ፓስታ እወዳለሁ።
አይሰለችም ግን?
ቀለል ያለ ነው። አቀያይረሽ ፓስታውን ለምሳሌ ባልጫ በምናምን እያደረግሽ ብዙ ትበያለሽ።
በአትክልት ምናምን በቀይ
አሁን ሽሮ ብልሽ አንድ አይነት color ብቻ ነው ያለው።
ማለቴ ፈጥረህ መመገብ ብትፈልግ አሪፍ ድባብ ውስጥ ለመግባት ምንም ምግብ ማለቴ ምንም አይነት ምግብ ቢሆን ብዬ ነው ያልኩት።
በርገር ብያለሁ። ምግብ የማብሰል ችሎታ አለሽ? የምትወጂው የምግብ አይነት፣ የማትወጂው የምግብ አይነት ዱባ፣ የምትወጂው ሽሮ። ከዚህ በኋላ አንድ ምግብ ብቻ እየበላሽ ኑሪ ብትባይ ምስር። እሺ፣ ለራስሽ አሪፍ ድባብ ለመፍጠር ምናምን የሚለው ፒዛ ወይ በርገር።
ግኝታችን ምግብ ማብሰል ትችያለሽ ለሚለው አዎ እችላለሁ። በጣም ባለሙያ ነኝ። እውነት የምሬ ነው። የማትወጂው ምግብ ዱባ? አዎ ዱባ አልወድም።
እ?
ዱባ አልወድም።
Okay።
የምትወጂው ምግብ ሽሮም እወዳለሁ፣ ግን ቀይ ወጥ በጣም ነው የምወደው። ከዚህ በኋላ አንድ ምግብ ብቻ እየበላሽ ኑሪ ብትባይ ምን ትመርጫለሽ? ሩዝ።
ለምን ሩዝም ሩዝ እስኪ?
ሩዝ ደስ ይለኛል። የማይሰለቸኝ ምግብ ነው።
ሩዝ?
አዎ።
እንዴት አይሰለችሽም? ምሳ ሰዓት አሁን ሩዝ ትበያለሽ?
ሁሌም ብበላ አይሰለቸኝም።
እ?
በእውነት እበላለሁ። ራት፣ ምሳ፣ ቁርስ ምናምን በማንኛውም ሰዓት ሩዝ እበላለሁ።
በመድኃኒዓለም ስም እሺ።
ግን ብቻ ለራሴ የሰራሁት ሩዝ ነው ደስ የሚለኝ ብዙ ጊዜ፣ ወይም እናቴ የሰራችው። ለራስሽ አሪፍ ድባብ ለመፍጠር ስትይ ምን መመገብ ታዘወትሪያለሽ?
ጣፍጦሽ ነው።
ጣፋጭ ነገር ቸኮሌት፣ cookies ምናምን ብስኩት መብላት በጣም ነው የምወደው።
ስለዚህ ሩዟ ትንሽ ቅር አሰኝታኛለች። ማለት እንዴት ሩዝ favorite ምግብሽ ሊሆን ይችላል የሚለው ነገር።
ከልጅነቴ ነው ማለት ከድሮም የምወደው ምግብ።
በስንት አይነት ሩዝ አሰራር መስራት ትችላለሽ? እስኪ?
ብዙ አይነት አለ።
Okay፣ እስኪ ንገሪኝ።
ሩዝ በስጋ፣ ሩዝ በአትክልት፣ በቲማቲም፣ በካሮት።
ይሄን ሁሉ መስራት ትችላለሽ? የምግብ ቤት ሰራተኛ ነበርሽ? እ? ምግብ ቤት ውስጥ አልሰራሽም?
ሰርቻለሁ።
ምግብ ቤት ውስጥ?
ማለት እናቴ ምግብ ቤት ነው ያላት።
Okay።
እሷ ጋር ሰራ ነበር።
አልገምት።
ባለሙያ ናት ያለችኝ እና እሷ ወጥቼ ነው።
አልገምት፣ ስገምት እንደዚህ ነው።
ጥሩ ገማች ነው።
እሺ፣ ጣፋጭ ነገር ያልሽውስ? ጣፋጭ ነገር ብቻ ነው? Like ቸኮሌት?
አዎ፣ ቸኮሌት፣ ብስኩት፣ cookies ምናምን።
ቸኮሌት ተመጋቢ ነች ማለት ነው። By the way ብዙ ጊዜ ቸኮሌት የሚያዘወትሩ ሰዎች ስሜታቸው ከባድ ነው ይባላል። እስኪ እንዴት ነው እሱን ነገር?
አላውቅም፣ እውቀቱ የለም።
እ?
እውነት እውቀቱ የለኝም።
እንዴት ነው?
በእውነት እውቀት የለኝም። ግን ብዙ ጊዜ ከቸኮሌት ይልቅ ብስኩት፣ cookies
እኮ ጣፋጭ ነገር የሚበሉ ሴቶች አሁን ላይ ወንዶቹም ላይ አይመከርም ለሴቶች ቸኮሌት እንዲያዙ ወይም ጣፋጭ like አሁን እንደዚህ ቸኮሌት፣ ሎዝ ምናምን ነገር ከባድ ነው ይባላል። ችግር የለም።
በእውነት እውቀቱ የለኝም። እና ስንት ለስንት ሰጥተሃል ማለት ነው?
ስለዚህ
አንድ ብቻ ነው
አንድ ከምናምን አግኝቻለሁ። አንቺ ግማሽ ነሽ።
ሁለት ነው የቻልከው። ምግብ ማብሰል ትችላለህ እና ዱባ።
ስለዚህ አሸንፌሻለሁ እኮ፣ አንቺ ግማሽ ነው ያገኘሽ።
ሶስት ስተሃል።
የተለመደ ነው። እሺ ጨፍሪልኝ። ጎጃምኛ።
ዘፈን የለም።
አለ፣ ይከፈታል።
በእናትህ ቀይሮ፣ በእውነት አልችልም። እውነት አልችልም።
ሶስት ምርጫ ነው የሰጠሽ።
አይ ሁለት ነው እንጂ ሰጠኝ። የሁለተኛው እንትን አይ
ሁለት ሰጠሽ። አፍሪካን የተባለው።
አይ እውነት በእውነት አልችልም።
አፍሪካ የተባለ። እኮ አፍሪካ።
ምንም ምንም አልችልም። ምንም።
እኮ እሺ፣ ታዲያ እኛ የምንፈልገው እኮ እሱን ነው።
ማርያምን።
የምትችይውን እኮ።
ቅጣት ብለህ ያልከው አንተ ነህ። አይ ሁለት ቅጣት ነው የቀጣኸኝ።
እኛ የምንፈልገው እማትችይውን ነው የምንፈልገው።
ስለዚህ እስክስታ ነው ያልከኝ።
እኔ ሲጀመር ቅድም አሁን እንደ ጅብ ጩህ ስትይኝ ይችላል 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 ጅብ ነህ እያልሽኝ ነው።
አልችልም እስክስታም። እናንተ እኮ ትችላለህ እንደ ጅብ መጮህ። አይ no አገር ስለሆነ no
ውሻ አደረግሽኝ እኮ አንቺ እኮ በአንዴ ውሻ አድርገሽኝ ድመት አደረግሽኝ። እሺ ብዬ ዝም ስል ደግመሽ እንደገና ጅብ አደረግሽኝ። ተነሽ ያው አፍሪከኛ እስኪ ተነሽ አፍሪካ።
በእውነት አፍሪካ ጭፈራ አልችልም።
እሺ ተዘጋጀሽ? እሺ ጀምሪ።
አፍሽኛ የተባልሽው እስኪ by the way ምንም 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 አልሰራሽም። ደከመሽ?
በጣም።
ለዚች አሁን ጨፈርኩ ነው ደነስኩ ነው ወይስ ደግሞ ምንድን ነው የምትይው?
ጨፈርኩ። ከዚህ በላይ እንዴት ልጨፍር?
አሰክሻ እዚህ ጋር ቆመሽ እኮ ዱብ ዱብ ያልሽ ነው የሚመስለው።
አይ እውነት ጨፍሬያለሁ። ችሎታ የለኝም ብዬ መጀመሪያ ተናግሬያለሁ። ለዛ ነው።
እሺ፣ እኔ ግን ብዙ አልመሰጠኝም። አይ ክለብ እንዲህ ነው የምትጨፍሪው?
ገብቼ አላውቅም ብዬ መጀመሪያ ተናግሬያለሁኝ። አያዝናናኝም ብያለሁ።
እሺ፣ ወደሚቀጥለው ጥያቄ እንሂዳ።
እንለፍ ይመስለኛል። መጀመሪያ እንዳየው ባህሪ አድርጎብኝ ማለቴ የሚያጥር ወንድ አጭር ወንድ አልወድም እና ለዛ አይወጣ ነው ያስኩት። ቁመት በልጣለሁኝ። እንደ ውሻ ከጮኩ በኋላ ጭራሽ ሀሳቤን አልቀየርኩም። በባህሪ አጭር ወንድ አልወድም እና ለዛ ነው።
Okay።
ግን አሪፍ ነው፣ ተጫዋች ነው።
እሺ፣ መጀመሪያ ልክ እንዳየሽ አሪፍ ጥንድ አይወጣንም ብዬ ነበር እንዳልኩት። ቀጣይ ደግሞ ዝም ብዬ እያወራን ጨዋታ ማለት እንትን እያልን ባለሙያ መሆንሽን ከ mother ጋር እንደምታዘወትሪ ምናምን እና ብዙ የዳንስ ልምድ እንደሌለሽ ምናምን ነገር ካየሁ በኋላ
ካወቅኩ በኋላ
እቺ ልጅ ክለብ አታዘወትርም ብዬ አሪፍ ጥንድ ይወጣናል ብዬ
አሪፍ ጓደኛ ይወጣናል ብዬ አስባለሁ። ሀረር ጅማየት በአካልም ባላይ ቢያንስ ከሩቅ ታሳየኛለህ። እንደዛ የሚል ግምት ይኖረኛል።
ችግር የለውም። ያን አላጭር ነኝ።
አይ ያን ያህል አጭር ሆነ ሳይሆን የሆነ ወይም የምታደንቀው ወይም ደግሞ የኔ ቢሆን ብለህ የምታስበው አይነት ሰው አለ።
ስለዚህ እንትን አለሽ መስፈርት?
ከኔ አዎ መስፈርት አለኝ እና ከኔ በለጥ የሚል ወንድ ነው ደስ የሚለኝ እንጂ ከኔ የሚያንስ ወንድ አልወድም። ባህሪ አድርጎብኝ ደስ አይለኝም፣ እውነት ደስ አይለኝም እንጂ አጭር ሆኖ አይደለም። እንደዚህ አይነት ነገርን ሲያስብ በራሱ የሚያወጣው መስፈርት ይኖረዋል። ማለት የለኝም የሚል ሰው አይኖርም። አይምሮ ላይ የሆነ እንደዚህ አይነት ሰው ቢኖረኝ ብላችሁ የምታደርገው አይነት ሰው አለ። እንደዛ ብዬ ስለማስብ ነው እንጂ ረጅም ስለሆነ ብቻ አገባዋለሁ ወይ ፍቅረኛ ይሆናል ማለት አይደለም። ዋናው ስብዕና ነው፣ የሰው ልጅ አመለካከቱ ነው።
አሪፍ ጥንድ አይወጣንም ብዬ ያልኩበት ምክንያት ልክ እንዳየዋት የምፈልጋት አይነት ሴት አይደለችም ማለት። ከዛ በኋላ ግን በጨዋታ ላይ መስራት እችላለሁ ብዬ አሰብኩኝ። እሷን እንደምፈልጋት አይነት ሴት አድርጌ መቅረጽ እችላለሁ ብዬ አሰብኩኝ። ባህሪዎቿ ምናምን አንዳንድ ነገሮች ሲጠይቃት እንደነገረችኝ በቃ አይ ጓደኛ ብትሆን እቺ ልጅ አሪፍ ነገር አድርጌ ቀርጻታለሁ በሚለው ሀሳቤን ለውጬ ነበር።
እንግባባ አልመሰለኝም ማለቴ እና ደግሞ ባህሪ አጠር ያለ ወንድ አልወድም። ለዛም ይመስለኛል ማለቴ እኩል አይደለንም። እሱ አጠር የሚል ይመስለኛል እና ከመጀመሪያውም ለዛ መሰለኝ።
ለአጭሮች ማስተላለፍ የምፈልገው መልዕክት ረጅም ሴት type ኣችሁ ባይሆን like ለመሳም ትንጠራራላችሁ፣ ለመሳም ትንጠራራላችሁ እና ምርጫችሁ ባይሆን፣ ምርጫ ባይሆን አስተሳሰብ ነው የማየው። እኔ ግን ያው ምርጫችሁ ባይሆን ባይ ነኝ ለአጭር ወንዶች ማለት ነው። አጭር ለሆናችሁ እኔን አያካትትም። ይሄ 2014 እንደ ቀድሞ አይደለም ነው የምለው። እንዳለፈው አመት አይሆንም፣ እንደዚህ ከዚህ በፊቶቹ አይሆንም። የብሩህ እና ትልቅ ተስፋ የምንሰንቅበት አመት ነው ብዬ ይህን መልእክት ማስተላለፍ ፈልጋለሁ። ላመናችሁና ተስፋ vision አላማ ይዛችሁ ለምትጓዙ ወንዶች እና anybody እንደዛ ነው ብዬ የምመክራችሁ።